የሩታን ጭካኔና ውሳኔ የተመለከተ አብርሽ ዛሬ በትልቁ በግብዳው ለሩታ መልስ ሰጥቷታል። በመጀመሪያ ግን የሩታ ውሳኔዎች እየደረሱ አብርሽስ መልስ ለመስጠት እንደዚህ ያነሳሳውና ያስገደደው ነገር ምንድን ነው የሚለውን በደንብ ዘርዘር አድርጌ ይዤላችሁ መጥቻለሁኝ። እንግዲህ ሩታ እንደምታውቁት ትናንትና የተናገረችውን ነገር ሰምታችኋል። አብርሽ ጨክኖ ከሄደ እኔም ደግሞ ጨክኜ ወደ ቤተሰቦች እሄዳለሁ ብላ ሻንጣዋን አዘገጃጅታ ተነስታ ነበር። Even እንኳን እንባ እየተናነቃት ከዛም ደግሞ ያንን ቪዲዮ ሲመለከት አብርሽ ከዛም ደግሞ story ላይ ስትሄዱ ሩታ መጨከኗ ውሳኔዋ ልክ እንዴት ነው በአቋሟ መጽናቷን የምታዩበት። ምን አለች መሰላችሁ? የሄዱትም እንኳንም ሄዱ፣ አንዳንዶች ኖረው ከሰጡን በላይ ሄደው ብዙ አስተምረውናል ብላ እጇን ነስታለች ማለት ነው story ላይ። ይህም አንድ የውሳኔዋ ጥንካሬ ወይንም በውሳኔዋ መጽናቷን መጨከኗን ነው የሚያሳየው። ገባችሁ? እያንዳንዱ ቪዲዮዎች ላይ ደግሞ አብርሽ ከሄደ ጀምሮ የሆነ ፈገግ ብላ ነው የምትመጣው። ምንም እንኳን ውስጧ ቢበስል እንዴት ነው ቢሰማትም ብዙ ነገሮችን ተቋቁማ ችላ ለሌላ ሰዎችን ለአብርሽ ጨምሮ እንዴ ጥንካሬዋን ነው ስታሳይ የነበረው። በአቋሟ መጽናቷን መጨከኗ ነው እያሳየች ያላችሁ። እና እንግዲህ ሻንጣዋን ይዛ ወደ ቤተሰብ እንደምትሄድ ለተወሰኑ ወራቶች እዛ ወልዳ መቀመጥ እንደምትፈልግ plus ደግሞ ማርኪ ነገሮችን ለማስተካከል እየጣርኩ ነው፣ አዲስ ነገር አለ እያላት ነበረና ይሄ ነገር ድጋሚ ካልተስተካከለ እመነኝ ከሄዱ አልመለስም ብላ ቁርጥ ያለ ቃል ነው ስትናገር የነበረው ትናንትና። ሁላችሁም አይታችሁታል ብዬ አስባለሁ። አብርሽም ያንን ነገር ሲያይ story ላይ የተደረጉትን ነገሮች እያንዳንዱን ነገሮች ሲያይ ሩታ እንደጨከነችና ቁርጥ ያለ ውሳኔ ላይ እንደደረሰች ሲያቅ ዛሬ በሚገርም ሁኔታ በዘፈን መልኩ ለሩታ የሚገርም መልእክት አስቀምጦላታል ማለት ነው። ምን አለመሰላችሁ? ቻው ሳልልሽ የሄድኩት ውዴ ስንብቱን ፈርቶ ነው ሆዴ፣ ክጄ አላቅም እንደምትወጅኝ የኔ ልዕልት፣ እባክሽ አታኮርፊኝ እንዳታኮርፊኝ በማለት በማባበልና በመለማመጥ መልኩ እያቀነቀነላት ለሩታ መጥቷል ማለት ነው። ይህን ደግሞ ለሄርሚ ነው አትሉ መቼም፣ ምክንያቱም ቻው ሳይላት የሄደው ሩታ ናት። ሄርሚ ኤርፖርት ድረስ መታ ደባብሳ አሻሽታ ስማ ቻው ብላ ተሰናብታ ነው ወደ ቤቷ የተመለሰችው እና እንግዲህ አብርሽ እንደዚህ ብሎ የዘፈነው ለሩታ ነው። ምንም አማርኛ ነው፣ በቃ በግልጽ አማርኛ ለሩታ ይቅርታ እንደምትወጂኝ ሁሌ አውቃለሁ፣ ክጄሽ አላቅም፣ ነገር ግን እባክሽ እንዳታኮርፊኝ በሚል ሙዚቃ ነው እያቀነቀነ የመጣው እውነት ለመናገርና plus ደግሞ አብርሽ እርግጠኛ ሆኜ የምነግራችሁ ቤተሰብ በዚህ አንድ ሳምንት ውስጥ አዲስ አመት ሳይመጣ በአንድ ሳምንት ውስጥ ቀጥ ለጥ ብሎ ኢትዮጵያ እንደሚገባ ነው የምነግራችሁ። ይህን ደግሞ ምን አለች በሉኝ። እንግዲህ ነገሮችን ካልቀያየሯቸው እኔ እስካለ መረጃ ድረስ አብርሽ በዚህ አንድ ሳምንት ውስጥ ወደ ኢትዮጵያ እንደሚመለስና አዲስ አመትን ሩታም ቤቷ ገብታ አብርሽም አንድ ላይ እንደሚያሳልፉ ነው መረጃው የደረሰኝ። ማርኪም እንዳለው ሰምታችኋል። ነገሮችን እንደ አዲስ እንደጀመራቸውና አብርሽና ሩታን አንድ ለማድረግ እየጣረ እንደሆነ ግን ያው ግብ ሳያደርስ መጥቶ መናገር እንዳልፈለገ ነው ያን ነገር ሲያሳይ ትናንትና ሲናገር የነበረው። በዛ መሰረት ደግሞ እኔ አንዳንድ ልጆችን ስጠይቅ በቅርቡ ነገሮች ተስተካክሎ ታያለች፣ ትመለከቻለች። ምክንያቱም አሁን ላይ ሁለቱም ብቻቸውን ሆነው ራሳቸውን አዳምጠዋል። አብርሽም ለብቻው ራቅ ብሎ ሄዶ ታውቃላችሁ፣ ቻይና ላይ አማርኛ የሚናገር የለም ከአብርሽና አብሮት ከሄደው ልጅ ውጭ ማለት ነው። ይሄ ማለት ራሱን ያዳምጣል፣ ብዙ ነገሮችን ያያል። Plus ሩታም ደግሞ ብቻዋን ስትሆን ብዙ ነገሮችን አገናዝባለች፣ ብዙ ነገሮችን አውቃለች። ድሮ ከወንድሞቿ ጋር ሆና ያደረገቻቸው ነገሮች ጸጽተዋታል። እነዛን ነገሮች ደግማ ማድረግ ሳይሆን የምትፈልገው ከአብርሽ ጋር አንድ መሆን፣ መታረቅ። አይታችኋል። እያንዳንዱን ነገር አድርጊ ያሏትን ሁሉ ነገር ስታረግ ነበር ሩታ። አብርሽን ይቅርታ በያሏትኝ ከአንድም ሁለት ሶስት እና ማርኪ ብቻ በአጠቃላይ በአብርሽ ዙሪያ ያሉ ጓደኞቹ ሄደሽ ተንበርክከሽ ይቅርታ ጠይቂ አሏትኝ። ከአንድም ሁለቴ ይቅርታ ጠየቀች። ወንድሞችሽን ይቅርታ አስጠይቂ ተባለች። ይቅርታ አስጠየቀች። ያ ወንድሞቿ ባይሆኑም ማለት ነው። እንደገና ደግሞ ትናንት ከትናንት ወዲያ እኔ የተከበረሁ ባለትዳር ነኝ ባላለኝ ብላ ስመሰክር ነበር ዩቱብ ላይ ገብታ ማለት ነው እና ቪዲዮ ላይ ታችሁ ከሆነ። ከዛም በላይ ደግሞ ቻይና ከሄደ በኋላ አብርሽ ፎቶ ምናምን እንደምታውቁት post ያደርጋል። ኢንስታግራም ላይ ብትሄዱ እያንዳንዱ ፎቶዎችን ሩታ like ታደርግለታለች፣ እየገባች ማለት ነው፣ like ታደርግለታለች። ስለዚህ አብርሽ ለዛም ይመስለኛል እንግዲህ ተጸጽቶ ዛሬ ይቅርታ እንዳታኮርፊኝ፣ እኔ ቻውም ያላልኩሽ ሆዴ ስላልቻለ ነው ከአንቺ መለየቱን በሚል በሚያሳዝን ሙዚቃ ነገር ግን በሚያምር ቦታ ላይ ሆኖ በቀይ መኪና ላይ።
በእርግጥ አብርሽ እኮ ነጭ መኪና ነበር የምትወደው፣ ዛሬ እንዴት ቀይ ይዘህ እንደመጣ ባላቅም፣ ግን anyways በሚያምር ቦታና በሚያምር ቀይ መኪና ጋር ደገፍ ብሎ ለሩታ የሚገርም መልእክቱን አስተላልፏል። ይሄም ደግሞ ሩታ ጋር ይደርሳል ብዬ አስባለሁኝ። ማታ የሚለቀቁ ቪዲዮዎች አሉ። Anyways በዚህ ሳምንት ከቻይና ኢትዮጵያ ትላላችሁ፣ ጉዞ ወደ ኢትዮጵያ ነው። Comment ላይ ገባ ስል ስደተኛ ወንድሜ እባክህ ወደ ሀገር በሰላም ተመለስ እያሉ አንዳንድ ሰዎች መልካም ምኞታቸውን እየገለጹ ነው። በእርግጥ mood እየያዛችሁ ነው አደል? እረፉ፣ ተው ወንድሜንም እንደዚህ አትሉትም።